አሶሳ ከተማ በቀድሞ ስሟ ማን ትባል ነበር?
ወላይታ ድቻ።
አይ።
ከባድ ነው ጉዳዩ፣ ጉድ ጉድ ጉዳዩ ጉዳዩ።
ከባድ ነው ጉዳዩ፣ ከባድ ነው። እስጢፎ ያንተ ነገር ከባድ ነው። አደ ኧረ ጉድ!
መጨረሻ አስጨርስሻለሁ።
ዝም ብለህ አስጨርሰኝ ታውቃለህ። በማርያም ዳኒ በቃኝ፣ ዳኒ በቃኝ።
አይሰሙንም እንጂ እኮ ቸግሮናል፣ እኔና ባያ ቸግሮ
ቸግሮናል።
ህመሙ ግን ስለጠጣው አይድንም። ወይ ስለው ኧረ በእናትሽ ዝም በይ በቃሽ ይቅር ይቅር።
ሰበር ዜና! ለሴቶች በጆሮ የሚሰጥ የወሊድ መቆጣጠሪያ መድኃኒት መጥቷል።
ይሄ ከጀርባ የምትመለከቱት ጨርቅ ላይ ያለው ብሎን፣ ሚስማርና ቁልፍን ጨምሮ ከ110 በላይ ብረታ ብረት በዛሬው ዕለት በሀገራችን በኢትዮጵያ ከሰው ሆድ ውስጥ የወጣ።
ከወንዶች ጋር መኖር እንዲህ ደስ ይላል እንዴ? ልብስ አውሽኝ የለ ምን የለ።
It's been a long day without my friend. Without you, I
What's up, what's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። ለማታውቁኝ ዋይዲ ቶም ነኝ። እንደተለመደው ቤተሰቦቼ ይህንን ቪዲዮ ሁላችሁም like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ቪዲዮንም ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe አድርጉ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ሁላችንም ጋር ያለ አንድ ችግር ምንድነው ታውቃላችሁ? ሰዎች ላይ የጊዜ፣ የገንዘብ፣ የ attention investment ካደረግን የበለጠ የምንወደድ፣ የበለጠ ለኛ ትልቅ ቦታ የሚኖራቸው ይመስለናል። እውነታው ግን ለሆነ ሰው ዋጋ በከፈላችሁ ቁጥር የበለጠ የምትወዷቸው እናንተው እራሳችሁ ናችሁ። ሰው ላይ የበለጠ invest ስታደርጉ የተደረገለት አካል ሳይሆን አድራጊው ነው የበለጠ attached የሚሆነው። ለምን መሰላችሁ? ጉልበታችሁን፣ ገንዘባችሁን፣ energy ያችሁን ያወጣችሁበት የትኛውንም ነገር በአንድ እርግፍ አድርጋችሁ ጥላችሁ መሄድ አትችሉም። በተቻላችሁ መጠን ያንን ያደረጋችሁት በምክንያት እንደሆነ ማመን ስለምትፈልጉ የበለጠ ከዛ ሰው ጋር ትጣበቃላችሁ። ለዚህ ነው የሆነ ሰው እንዲወዳችሁ ከፈለጋችሁ ለእናንተ ዋጋ እንዲከፍል አድርጉት የሚባለው። በየትኛውም ግንኙነት አንዱ አካል ከሁለተኛው አካል በተጋነነ ሁኔታ የበለጠ invest ካደረገ ማጎዳቱ አይቀርም፣ ብዙም ስለሚጠብቅ። እስቲ ዝም ብላችሁ ለሆነ ሰው ከሚባለው በላይ ዋጋ ክፈሉለት፣ ምንም ሳያደርግላችሁ ማለት ነው። በጣም ጥሩ ሰው እንደሆናችሁ እኮ ግን ላደረጋችሁለት ነገር ተግባራዊ የሆነ ጥሩ ምላሽ አታገኙ። የልብ ጓደኛው እንደሆናችሁ የበለጠ የሚሰማችሁ እናንተው ራሳችሁ ናችሁ። እንዲህ እኮ አድርጌላታለሁ ትወደኛለች፣ እንዲህ እኮ አድርጌላታለሁ ይወደኛል የሚባል ነገር የለም። እናንተ ራሳችሁ ናችሁ እየወደዳችኋቸው የምትመጡት እንጂ ተቀባዩ አይደለም። ሰዎች ደግሞ የሆነ ነገር owe እንደሚያደርጉን እንዲሰማቸው አይፈልጉም ሲመስለኝ፣ በዛ ምክንያት ሊሸሹንም ይችላሉ። I think ይሄ ነገር ለሁላችንም ትምህርት ይሆናል ብዬ አስባለሁ። የሆነ ጥሩ መሆን ከፈለግን ምንም ሳንጠብቅ ነው ወይ ጥሩ መሆን ያለብን፣ ካልሆነ ግን የምንጠብቅ ከሆነ በጣም እንጎዳ።
Of course እውነቱን ነው አይደል? Like ጥሩ መሆን ስላለብን ብቻ ነው ጥሩ መሆን ያለብን። Expect ካረግን በዛው ልክ እንጎዳለን። ከልጁ በላይ የእናትየው ደስታ ይላሉ።
አባቴ እያጫወትኩ ነው። እኔ ልክፈልልህ አስገባው።
Wow።
ላስገባው እኔ ልክፈልላችሁ። እሺ ኑ ኑ ያዙ።
ደስ ሲል በጣም ነው ደስ የሚለው። ማለት ይሄ ሰው መሆን እንደዚህ ነው። ቤንዚን ይዞ check የሚያደርገው የለም።
ይሻላል። እንዲሁም ራሴንም አጥፍቼ እናንተንም ነው የማፈነዳው።
They don't care, man. በረኪና no way.
ምንድን ነው? በቃ ማንም ሰው አይወደኝም ማለት ነው። ማንም ሰው አይፈልገኝም።
አንተ ራስህን ያልወደድከው እኛ ምን ብለን እንውደድ?
It's been a long day without my friend. Without you, I
ዩቱብ ቪዲዮችን recommend ማድረግ ከተው it's been a long day፣ እናንተም like ማድረግ ካቆማችሁ it's been a long day፣ ሀሳብ አስተያየት መስጠት ካቆማችሁ it's been a long day።
ወዴት ነው? ወዴት ነው?
አየሽ? አረ ልግባ በሰርጉ እያመለጠኝ ነው። አንተ
ሰርጉ እያመለጠኝ ልሂድ ታውቃለህ።
አንተ ምን ሆነህ ነው? እኔ እኮ አብሮ አደጉ እኮ ነኝ።
አብሮ አደጉ ነኝ። ካርድ አሳየኝ። ካርድ መጥሪያው።
አንተ ጀማሪ ተለምና ይኸው ካርድ ያዥበት ያራዳ
ኧረ እባክህ በ10 ብር ደልለኝ ነው። አንተ ይኸው 10 ብር አይ ብረረኩ ተመልሰህ እንዳትመጣ።
ታሰነዘርባሎሽ። ኧረ አንተ ምን ሆነህ ነው? ብትደግሰውማ በቃ አሰብኩልህ እኮ።
A few moments later.
ሰርጉ እዚህ ነው አይደለ?
አዎ እዚህ ነው።
ልግባ መሰለኝ።
አይ መጠሪያ አላሽም እንዴ?
መጥሪያ እኮ ምን መሰለህ እዚህ ጋር እኮ እንትን እኮ
አየሁት በቃ
እኮ ስወጣ በቃ አለ።
እሺ
2 hours later.
እንዴ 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 ተበላ ተጠጣ፣ ወዴት ነው?
ወደ ቤት ነው አባቴ እየጠበቀኝ ነው። አባቴ እየጠበቀኝ በእናትህ ሌላ ጊዜ እናድርገው።
ሂጂ አንቺ ወደ ቤት ነው። ሂጂ። ይሄን የመሰለ ወደ ቤት ትያለሽ እንዴ?
በቃ ሌላ ጊዜ።
ደግሞ ምን ተከናንበሽ እንዴ? መላጣ ነሽ እንዴ?
ልጅ ነኝ። ኧረ ወንድም ይቅር።
ይህ ሁሉ ሰርግ ቤት ገብቶ ለመብላት የተደረገ መስዋዕትነት። ሰርግ ቤት ጋር በተያያዘ ግን ሰርግ ቤት በር ላይ የሚቆሙ ጥበቃዎች እኮ አዝግ ናቸው አይደል? በቃ የሆኑ እኔ እንጃ አንድ አይነት ናቸው የትም ቦታ አይደል? በቃ አትገባም አትገባም፣ በዛ በዚህ ብትል የለም።
አረ ሰሞኑን ምንድን ነው አጀንዳ? በላ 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 በላ። ባለፈው እንደዛ ብድግ ተባለና ቲክቶክ ገመሮች ቡቁሻቸው ላኩ ተብለ ኦ ያዙ ልቀቁ አባት ሰማን። እሱን እንደገና አጣጥመን ሳንጨርስ በላይ መጣና አትሌቶቹ እግር ኳስ ተሾሙ ተብሎ ሌላ አጀንዳ። እሱን እንደገና አጣጥመን ሳንጨርስ ይሄ ቢን የሚባለው ዳንሰኛና ስፖርተኛው ከሚስቱ ጋር ከሌላ ጋር ኪያር ተካተቱ ተብሎ እንደገና እሱን ሌላ አጀንዳ። እሱን አጣጥመን ሳንጨርስ ደግሞ አሁን በቀደም ያዷ ሰይፉ ሾው ላይ መጣችና እንኩላሊቱ ሰጠኝ ሰጠኝ። ከዛ ተቀበልኩት። አብረን እየኖርን ነው። ወዷለሁ፣ አፈቅረዋለሁ። እያየ ይህ አለቀሰች። ከዛ እሱን ወይኔ ምን አይነት ሰው ነው ወይኔ ብለን እንዳጣጥመን ሳንጨርስ ትላንት ልጁ ብድግ አለና የራሱ ቪዲዮ ቲክቶክ ላይ ምን ያለ እቺ ውሸታም እንኩላሊቴን እንዲቅም ጭል ያርጋኝ ነው ያለችው ብሎ እንደገና ሌላ አጀንዳ።
እንኩላሊት
Guys ነ ኧረ ተው ተው ተው፣ ለሻይ 15 ደቂቃ ስጡ። ጆሮአችን ደከመ፣ ጆሮአችን ደከመ። ለሻይ 15። እኔማ አሁን ምን ያሰብኩ ጆሮ detox ላርግ ወይ ጆሮ detox ላርግ።
ሳይሻል አይቀርም።
አጀንዳ አትጡ የተባለ ህዝቦች።
እውነት እውነት።
እኔ እኮ አሁን አንዱ አጀንዳ ያጣጣምኩ ያለ ነገ ምን ያጣጥመውን ምለው ልክ እንደ ሜኖ እኮ አጀንዳ እንደ ሜኖ ሆነ እኮ በቀን በቀን ነው፣ በላይ በላይ ነው፣ በላይ በላይ ነው፣ በላይ በላይ ነው። አበሻ አጀንዳ መፍጠር እንዲፈጠን እንደሆንክ እስኪ ስራ ፍጠርና ለዚህ ተምሮ ቤት ቁጭ ላላ ወጣት ጡረተኛ ለሆነው ህዝብ እስኪ ስራ ፍጠሩ፣ ስራ ፍጠሩ። ጆሮ የደከመ ጆሮ የደከመ። እኔ ግን የገረመኝ ባለ ኩላሊቷ ነች። ህንድ ድረስ ሄዶ ነው ሰጥቶ በሽማግሌ ሁሉ ተለምኖ እምቢ ብሎ ነበር ያሉ። እሱ ግን አይ እኔ አፈቅሬያለሁ ወድጃለሁ፣ ለዚህ ጋቢናማ እንኩላሊት ይገባል ብሎ ህንድ ድረስ ሄዶ ተከትሎ ሄዶ ነው አሉ።
ሞታለሁ
ስጥት በዛ ላይ ሌላ ቤተሰብ ለእንጀራ እናት ነው። ቅድም ደግሞ ያየሁት ነበር የወንድሙ ሚስት ጉድ ዝርዝር አድርገህ ታው ብለን ያስመክረን አይቻልም ብለን ወዲያው ነው ጭራሽ ጭራሽ ነው አሁንም ካርቶን ዘርግተን ድጋሚ ይሸቅል ብላዊ ነው ተለያየ ነው ያለ ነው ወይኔ ወይኔ ሌላ እንደገና አሁን እሱን ወይ ተንፎ ላይ ወይ እግረኛ ላይ ወይ ድጋሚ እዛው ሰይፉ ላይ ቀርቦ እሱ ሌላ አጀንዳ ያመጣል።
አልሰማም
እንግዲህ ጆሯችሁ detox ያርጋችሁ ጠብቁ። ይሄ ነው ያላቱ ምክር። ደህና ዋሉ፣ ደህና ዋሉ። እኔ በቃኝ በቃኝ፣ ቲክቶክ ልዘጋ እንዲ አንድ ቀን ነው ቀረኝ።
እውነቷን ነው አይደል? አጀንዳ አትጡ የተባለን ህዝቦች ነን። አስተውላችሁ ከሆነ ከሆነ ነገር አልፈን የሆነ ትንሽ ቀን ነው ወይ ትንሽ ሰዓታት ናቸው። እንደውም የሆነ በቃ የሆነ ነገር ይፈጠራል፣ ከዛ የሆነ ነገር ይመጣል። ይሄንን ሳንጨርስ ይሄ እየተረሳ ነው የሚሄደው። ይሄ እየተረሳ ይሄ እየተረሳ እየተረሳ አሁን እንኳን ለማስታወስ ያክል ከህፃኗ ሄቨን ከእሷ መደፈር በኋላ ራሱ ስንት ነገር አልፈናል። አንዱ ሲመጣ አንዱ ሲረሳ፣ ዶላር ከዛ በኋላ መጣ። ዶላሩ ሲያልፍ ደግሞ እንደዚህ እንደዚህ እየተባለ ብቻ ስንት ነገር ማለት ነው። አጀንዳ አትጡ የተባለን ህዝቦች።
ሂሳብ ሰብስቡ። አንዴ እሱ ጋር ኧረ እያየ እንዳገለብጠን ችግር የለውም።
ረዳት
አንተ
አንተ በእናትህ እኔ ልጅ ጥዬ
አንቺ አሮጊት ዝም ብለሽ ተይጂ። አንቺ እዛ ጋር መሳሳት አንቺ እዛ ጋር ሰብስቡ በደንብ። አንተ ደበቃ እነዚህ አሮጊት ወይኔ ሽኮ ምድራሽኮ አንቺ ኧረ ሰብስብ እዛ ጋር።
ግን ገርሞኛል። እንዴት የ16 ዓመት ልጅ
16 ዓመት እንዴት ትንሽ ነው እንዴ? 13 14 የሚወለደው።
እና ድሮ ነዋ ታዲያ እሱ ድሮ ቀረ። አሁን በዚህ በተወደደ ኑሮ በ16 ዓመቷ ወልዳ በምን ልታሳድግ ነው?
ተቸግራለሁ ብላለች።
አላለችም። እሱም
አይ
ዞር አልልም አንቺን ጥዬ ማንንም አልሰማ።
ይሄ ልጅ እችንም ከመቼው አድጋ
እንዲፈጸምበት
ተወሰነ።
ከባድ ነው ጉዳዩ፣ ጉድ ጉድ ጉዳዩ ጉዳዩ።
ከባድ ነው ጉዳዩ፣ ከባድ ነው። እስጢፎ ያንተ ነገር ከባድ ነው። እች ልጅ አሁን አማርኛ ፊልም ላይ like ገና እየታዘለች እኮ አይደል? ገና እየታዘለች ነው። አሁን በቅርብ በቅርብ በቅርብ፣ ሩቅ አይደለም እኮ። እንደዛ ያየናትን ልጅ ይዘህ እዚህ ጋር ኧረ ተው ተው ተው። ባልታዘር ነው እንክብን እኮ ሴቶቹን። ከምኔው አደገች አሁን እች ልጅ ከምኔው አድጋ ነው ይሄ ደግሞ? ኧረ እስጢፎ ተዋቸው ተዋቸው ይደጉበት።
ማን ነው?
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ እንግዳ መጡብኝ ነው። እቴስ በዚህ ድፍድፍ ላኪ ልበላሻለች።
ኧረ እሷ ምን አላት አብዬዋ? ለምን በርሜሉን አታመጣም?
በርሜሉንማ አልችለውም። በዚህ ስጭኝና ገልበጥ አድርጌ ደግማለሁ።
በልቀጥል። ድፍድፍ እኮ ነው መሰለህ እንዴ?
እማ ከኛ ቤትም አለ እኮ።
በልቀጥል አይቻልም። በእኛ ድፍድፍ ደግሱ።
ምን ድግስ ነው የምትይኝ? እንግዳ መጥቶባት እኮ ነው። አንድ ቀን እኮ እኛ ቤት ይመጣታል።
እሺ እናያለን።
እኔና ችግር ልቀቀኝ ስለው እሱ አልለቅህም ብሎ ጥብቅ። እስቲ ይህንን ቪዲዮ እንመልከት። እንደዚህ ነው አልለቅህም።
አሶሳ ከተማ በቀድሞ ስሟ ማን ትባል ነበር?
ወላይታ ድቻ።
ምን ለማለት ፈልገህ ነው?
ምን ማለት ፈልገህ ነው?
ጉድ ነው የምንሰማው ዘንድሮ። እስኪ የዚችን ልጅ ቪዲዮ እኒና ማለት ነው comment እናንብብ።
እናንተ ከወንዶች ጋር መኖር እንዲህ ደስ ይላል እንዴ? ልብስ አውሽኝ የለ ምን የለ፣ ይኸው 3 ሳምንት ሆነኝ። በቃ ፈታ እያልኩ ነው።
የምር comment ኦችን ለማንበብ በጣም በጣም ነው የጓጓሁት። ያው እናንተም አእምሯችሁ ውስጥ ብዙ አይነት comment መጥቷል። እስኪ እናንብበው። ልብስ አውሽኝ ሳይሆን ልብስሽን አውልቂ ነው። ስንት ጊዜ አንተ ይሄኛው በጣም ከባድ ነው። ከ9 ወር በኋላ ቪዲዮ ልቀቂ please፣ በጉጉት እጠብቃለሁ። ዛሬ ላይ ሆኖ የዛሬ 9 ወርን imagine አድርጎ ነው አይቀርም ነው ቪዲዮ ልቀቂ please ብለዋታል። ምድረ dirty mind ምን እያሰብክ ነው ይላል። እኛ አይደለንም ጥፋተኛ፣ እኛ አይደለንም፣ እሷ ነች። ምን አስባ ነው ይህንን ቪዲዮ public ላይ post ያደረገችው? ሰው እንደዚህ ቢያስብ አይገርምም። እሷ ነች ጥፋተኛ። ምን አስበሽ ነው አንቺ?
ወንድ ነኝ ብለህ ነው መታስ?
አስጠልተኛል። Like አልፈልግም። በቃ አልፈልግህም። ማለት ተወኝ ተወኝ፣ በቃ አልፈልግህም።
አንቺ በጣም እያፈላሽ ነው። ምንድን ነው የምትይው? ስነ ስርዓትሽን ያዢ።
አደ
ወንድ ነኝ ብለህ ነው
ኧረ ጉድ!
ምን አገባህ አንተ?
ባገዝኩልሽ።
ማግባለ የምሬ ነው የምላችሁ። ጥንዶች መሀል public ላይ እየተጣሉ መንገድ ላይ የትም ይሁን ብቻ እና እናንተ ልትገላግሉ ገብታችሁ የሆነ አይነት እርምጃ ከወሰዳችሁ አንዳንድ case ኡ እናንተ ላይ ይመጣል። ልታስታርቁ ገብታችሁ እነዚህ የተጣሉ ሰዎች እናንተን በማስቀየም እነሱ ይታረቃሉ፣ አብረው እነሱ ይሄዳሉ። ምን አገባ ምናምን እና አንዳንዴ እንደዚህ አይነት ነገር ይፈጠራል። ገላግላለሁ፣ አስታርቃለሁ ብላችሁ ገብታችሁ victim ልትሆኑ ትችላላችሁ። እንደዚህ አንተ ምን አገባ ተታረቁበት በሱ።
ዛሬስ እንደለመደችው አፏን አከፍትብኝም።
እሺ።
የማደርገውን እኔ ነኝ የማውቀው። ግማታ ሞቻታለሁ። ቀቺ ምቀኛ። ይሄ ነው እንግዲህ መጨረሻሽ። ብቻሽን ማውራት ጀመርሽ፣ ገና ታብጃለሽ። ግድ የለም ያኔ በሄድሽበት ስትቀዝኝ ትለምኝኛለሽ። አንቺ ቅዘናም ቆሞ ቀር አሳይሻለሁ። እግሬ ላይ ነው የምትወድቂው። እናያለን እንግዲህ ማን ቀድሞ እንደሚቀዝን። አባብዬ መልስ ይሰጡልኛል፣ መልስ ይሰጡልኛል። እናያለን ማን ቀድሞ እንደሚቀዝን እናያለን። አባብዬ አንቺና አባብዬ ተዘቅዘቁና ዳርና ዳር ፎቶ ተነሱ። መሀል ላይ የጣላ ጣሳሽ ይቆምልሽ። በእርሶ መጀን ጌታዬ፣ በእርሶ መጀን።
አባብዬ ተኪደ።
የኔ ጌታ አባብዬ፣ የኔ ጌታ አፉ በሉኝ ጌታዬ፣ ጠፍቻለሁ። በእርሶ መጀን አባቴ፣ በእርሶ መጀን፣ በእርሶ መጀን አባብዬ።
ምን ፈልገሽ መጣሽ?
አፉ በሉኝ ጌታዬ። እንደ አንድ ምቀኛ ጎረቤት የጣት ኩስል የሆነች እንደው ጎረቤት አለችኝ። እሷን አንድ በላ እንዲሉልኝ ነው አባብዬ፣ የኔ ጌታ አባብዬ።
አሳያታለሁ። ፖምፑ እንደተነቀለ ጎማ ነው ምነፋት። ንፋስ በንፋስ ነው ማደርጋት። አሳያታለሁ።
እሰይ የኔ ጌታ፣ ለእርሶ የሚሳኑት የለም። እሰይ የኔ አባቴ፣ የኔ መድኃኒት።
A few moments later.
አየር ላይ ነው የሰራው። ከሽንት ቤት ቤት። አትስሙት ይሄን። ኧረ ላሽ ኧረ ላሽ ተው እንጂ ለጆሮአችን አንዳንዴ ያስቡ። ይሄንን ጉደኛ ቪዲዮ ተመልከቱ።
መፋቂያ ነው የተፈጥሮ፣ ያቆማል፣ ያቆያል፣ ያወፍራል፣ ያቆዝማል፣ ጥሩና ነጭ ያደርጋል። ጫፉ ታኝከዋለህ። ስታኝከው አረፋ ዋጠዋል። አረፋው መምጣት አንድ ቀን የተጠቀምከው ለ15 ቀን ነው የሚሆነው።
ከዛስ?
ከዛ መንፋት ነው።
በሽታ አንተን ፊቱን አይታችሁታል። ከዛ ሲለው ከዛ አይ አይ አይ።
በዘመን መካከል ትንሽዬ ክፍተት ለራሳችን ሳይሆን ለራሷ ለህይወት ከፈት እናርግና ላፍታ ፈታ እንበል፣ ለቅጽበትም ዘና እንበል እንበል።
ያው
እየተጨነቅን እየተሳቀቅን አንለፍ ስንለፋ ነበር ለምንሆን ይቺ ዓለም አልፋ መራራም ባያጣው የዝች የምድር ሀቅ በሆነው ባጣነው ፈገግ እንበል ሳቅ እናሽት አበባ እንተንፍስ አየሩን ለሆነው ላጣነው አመሰግናለሁ እንበለው እግዜሩን።
ይህንን ቪዲዮ ለጓደኞቻችሁ ላኩ።
አባ ጓደኞችን ጥለህ እየሄድክ ነው።
ማን ያን ዘፈን እኮ ሸመደድኩት። ምን የሚለውን? የሽምብራው ፍሬ የዛፎቹ ጥሬ የትም የትም ዙሬ ትዝ አለኝ አገሬ፣ ትዝ አለኝ ዳገት ቁልቁለቱ፣ ትዝ አለኝ የኩበቱ ሽታ፣ ትዝ አለኝ የኩበቱ ሽታ፣ ትዝ አለኝ።
አበሻ ከሀገሩ ከወጣ በሳምንቱ በወሩ ምናምን እንደዚህ ነው።
አንዳንድ ሰዎች አሉ ደግሞ ማለት ስማ የማይሉና ወይ ስትላቸው በቃቱ ልሳንን ይዝጋው መድኃኒዓለም type ያረክ በጣት ይቆራረጥ። እውነት ስሜቱን የሚያውቅ ያውቀዋል። በጣም የሚያስጠሉ በቃ አይደብራችሁም? እዛ ጓጉተህ ምናምን ወይ ብለህ ልትሰማ ምናምን በቃ ቱ ምን ልበል?
ተው በቃ።
ይሄ ነው ቱ እውነት አፈር ብሉ፣ አፈር ብሉ።
ስንት የሚያሳብድ ነገር እያለ ስለ ቅባት እህሎች ሲወራ ይህ ልጅ እያግባባ አሳምኖ ሊያሳብደን ነው እኮ። ስለ ለውዝ ደግሞ ብነግርህ በደንብ ትጨልላለህ። ለውዝ ራሱ market ኡ ላይ diversify አድርጎ እየተንቀሳቀሰ ነው ያለው። ጠንካራ base ነው ያለው ለውዝ። ለምን customer አያገልም፣ ሁሉንም ነው የሚያጠቃልለው። ለውዝ ራሱ ለሁሉም ነው የሚሸጠው። ሱሰኛ ነህ ብሎ አያገልህም። ለውዝ ከቃሚ ጎን ቁጭ ይላል። በሽተኛ ነህ ብሎ አያገልህም። ለውዝ Plumpy'Nut ይዞልህ ይመጣል። በረዳችሁ ምናምን ብሎ ራሱን አፍልቶ ይመጣል በሻይ መልኩ። ከራበህም እንደሱ ተቀባብቶ ይመጣል የሆነ ዳቦ ላይ ምናምን። በጣም ብዙ customer ነው ያለው። በጣም ብዙ ኔትወርክ ነው ያለው። Connection ኦቹ ብዙ ናቸው። ለውዝን ልታጠፋው አትችልም ከ market ኡ ላይ። ብታጠፋውም በ black መልኩ ኦቾሎኒ ምናምን በሚል street code ምናምን name መሸጡ አይቀርም። ለውዝ አይሰማ። ተልባና ኑግ ራሳቸውን እንደዛ diversify ማድረግ አለባቸው። ኑግ ነገ ጠፋ ቢባል ማንም care አያደርግም የሚለውን ለማሳየት ነው። Already አንተ ለማበድ ሰበብ እየፈለግ ካልነበር በስተቀር ስንት የሚያሳብድ ነገር እያለ ስለ ተልባ ሲወራ ምትንጫጩ ከሆነ መታየት ነው፣ ጸበል መሄድ ነው ያለባት።
እንደ ለውዝ መሆን ግን አሪፍ ነው አይደል? እንደ ለውዙ ነው። በዚህ ያልሆንም ሲል በዚህ፣ በዚህ ያልሆንም ሲል በዚህ እየቀያየራችሁ ራሳችሁ እንደዛ መሆን ያው ከለውዝ እንማ
እኔ እባክሽ ሁል ጊዜ ብቻዬን ነኝ፣ ብቸኝነት ነው የሚሰማኝ። ብቸኛ ነኝ። ምን እንደሚሻለኝ አላውቅም። ብቸኝነት? የምን ብቸኝነት ነው? በሰውነትሽ ውስጥ እኮ ከሚሊዮን በላይ የሚቆጠሩ ባክቴሪያዎች ነው ያሉት። ያ ማለት አንቺ ለባክቴሪያዎቹ አለማቸው ነሽ ማለት ነው። አዎ፣ አንቺ እውነትሽን ነው ለካ እነሱ ናቸው።
ሲኒማ ቤት be like።
ምንድን ነው የሚንጫጨው? የሚለው ወፍ ይዘው ገብተው ነው እንዴ?
One minute later.
Yes.
ጭራሽ።
Yes. Yes. ስም ምን ሆኖ ነው ግን ጀለስ actor ኡ እየተደበደበ yes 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 የሚለው እንዴ? ከ actor ኡ ጋር beef አለበት እንዴ? ወይስ actor ኡ ሚስቱን ቀምቶታል? እንዴ? ያመዋል እንዴ?
2 minutes later.
ምንድን ነው ፊልሙ ገና ሳያልቅ የሚያጨበጭበው ጀለስ? አባ ገና እኮ ፊልሙ አላለቀም።
ኧረ ወይ ዞሮ አየ ጉድን አየ ዞረ።
ሲኒማ ቤት ነው ያለ ነው? አዎ እርግጠኛ ነሽ? ቤርጎ ወይ ደግሞ guest house አይደለም ያለ? ኧረ አይደለንም። ግን ለምን እንደዛ አልክ? ቀስ ብለሽ ወደ ግራ ዙሪ። ቀስ ብለሽ እንዳታስበኝ።
ጉድ ጉድ።
ለምንድን ነው እንደዚህ የምትይኝ? No, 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 አይሆንም፣ አይሆንም። ከፈለግሽ እነሱ ጋር ሂጂና ዳኛ አለ በይ፣ እዛው ተከበሪ።
ዳኛ አለ ቤት ተመችቶኝ። የምር ሲኒማ ቤት ውስጥ ብዙ ጉድ እናያለን። በጣም ብዙ ማለት ነው። Like movie ለማየት ነው የሚካሄደው። ሰው ግን ሄዶ የሚሰራው ነገር በጣም ይደብራል። ማለት ሰው እንደሚያያቸው አውቀው ራሱ አይተውም። ብዙ ጊዜ እኔም አስተውያለሁ። እና በጣም የሚደብር ነገር ነው መቅረት ያለበት። በቃ ሲኒማ ፊልም ሊታይ ነው። ሰው ሌላ ታሪክ ውስጥ ገብቷል አሁን ላይ ሲኒማ ቤቶች ውስጥ ማለት። እሱ ደግሞ በጣም አላስፈላጊና የሆነ ሌላውን ሰው የሚረብሽ ነው። በጣም ነው የሚያሳቅቀው። ገጥሟችሁ ከሆነ አላቅም እናንተ።
አልሰለቸኝም ጃኒ፣ ችግር የለውም። ነይ ከፈለግሽ እስከ መጨረሻ አስጨርስሻለሁ። Face to face ከፈለግሽ።
እንዴ ጉድ ፈላ።
ስጀምር አስጨርሰኝ ታውቃለህ። በማርያም ኧረ በቃኝ ጃኒ።
ኧረ ጭራሽ ጉድ።
ያለቅሳል እንዴ?
ጉድ።
ጂን glove ሽን 30 ላይ እናስቀምጣለን። ምን አገባን እኛ።
ወንዶች ውሸታችሁ። This guy was saying ከምንም ነገር protect አደርግሻለሁ። ከዛ ውጤ ይዛ መጣ ሮጠ። You guys ሮጠ።
ከጥይዛ ጠብቅሻለሁ ብሎሻል። ከምንም ነገር ነው እንጂ ያለሽ።
ጀምሮ ውሸት የሚባል አንድ ውሸት አላውቅም። ሰኞ ተወልጄ ማክሰኞ ክርስትና ተነሳሁ። ሮቡን ጨፈለጥ አልኩ። ቀና ስል ግራዋና ብሳ እናገኙ ከትክቼ ከትክቼ መጫኛ ደህና መጫኛ አለኝ። ስለብድስ አለ መጫኙ። ቀና ስል የሸረሪት ድር አገኙ። በሸረሪት ድር ግጥም አድርጌ አሰርኩኝና ነካትኝ። ከዛ መሀል መንገድ ላይ ስደርስ ቀለለችኝ። እንዲች በአንድ ጣቴ ብድግ አረኳት እንጨቲትን ቁጭ አረኩና ይሄ ድንጋይ ይታያል እንግዲህ ብድግ አረኩኝና መሀል ላይ አድርጌ ደህና አድርጌ ሳስረው ስፈትሸው የለ ምሳር እየተብከነከንኩ እሄዳለሁ። ምሳሩ ምስጥ ምስጡ በልቶት እየተቁጭ ብሏል። እንዴት አደርጋለሁ ብዬ እንግዲህ ቤትም የሚቆጣኝ ይቆጣኝ ብዬ ብድግ አድርጌ ምጥት ከዛ ዘፍ ሳደርገው አባቴ እንጧ ሊህ ማለት እንደዚህ ነው እትፍ ትፍ አለና አንድ ጊደር ሸለመኝ። ያቺን ጊደር ወስጄ በዛም በሚታይ በሰላም ብለቅ የጎንደር ሌባ አፍ ይዟት ከዛ 11 ሰዓት ላይ እሄዳለሁ እፈልጋለሁ የለኝ። ከዛ በኋላ የመርፌ ቀዳዳ መጣሁኝና ደህና ባህር አለ ባህሩ ላይ ወስፊያ ቆምኩኝና ወስፊያው ላይ ቁሜ በመርፌ ቀዳዳ ብዬ ስመለከት አበይ ዳሩ ላይ የለም ጎንደር መግቢያው ላይ እዛ ላይ እየገፈፈ ይለዋል ይህን ስጋ። ከዛ በአየር ብል አልደርስ፣ በአይሮፕላን ብል አልደርስ፣ በፈረስ ብል አልደርስ፣ በአህያ ቻቻቻቻ ስላቸው በስመ አብ ወወልድ ወመንፈስ ቅዱስ ቆይ እንዳመጣ 7,000 ብር እንስጥ አልኩ። አልፈልግም ሰባት የፋንታ አልኩ በቁጥር በሰባት አህያ ግጥም አድርጌ ጫንኩኝና
ሰባት ፍሬ ጤፍ
ግጥም አድርጌ ጫንኩኝና ወንድምሽ አሰፋ ይመረ የዛኔ ባለ ዘመን ባለ ጎፈሬ ነኝ፣ ባለ ጎፈሬ ነኝ። ዝናቡ ለቀቀው። ሰባቶችን አህያ አረኩና በጎፈሬ አስጠጓቸው አስጠሏቸው ዝናብ እንዳይመታኝ። ከዛ በኋላ ግራ ቀኝ መቷል። ያንን ጠጉር ጠጉር ላይ ያለው ጤዛ ውሃው ይዟቸው ጎርፍልም አይ ይዟለሁ። ጅራቱ ብድስ መጫኛውን ይዟለሁ ብድስ ፈሱ ዛት ሲው ጠቅላላ አረኩና እንቅ
እሺ
አመጣውኝና ዘራሁት። ስዘራው ምን የመሰለ ወንድም አለኝ። ይኸው እጨር አልኩት እጨር አልኩትኝ።
እሺ
ማጭድ አምጥቼ እሰጧለሁ። በማጭድ ይሏል ድምሽሽ፣ በማጭድ ይሏል ድምሽሽ። የዛኔ በቆሎ አለኝ ባለማድረግ ነኝ የውሃ አለም አለው በቆሎ አመጣውኝና ላጥኩ ላጥኩና ካልኩትኝ በዛ ላጥ ቁጭ ላጥ ቁጭ ላጥ ቁጭ ላጥ ቁጭ አደረገው።
በቆሎ ላም
እዛን ጊዜ እበት እበት የሚያህል በሬ አለኝ። ግባ እለዋለሁ ልምሽሽ፣ ግባ እለዋለሁ ልምሽሽ። የዛኔ ባለ ዘመን ነኝ። ምን የመሰለ አውራ ዶሮ አለኝ። ግባ ቁት እለዋለሁ እንኩት ኩት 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 አድርጎ ቁጭ።
እውነትም ውሸት ውሸት አያወራም ይሄ ልጅ፣ ውሸት አውርቶ አያውቅም። Like የ story telling ኡ ደስ ይላል አይደል? የሚያወራበት መንገድ እኔ ተመስጬ ነው የሰማሁት።
ሴት ልጅ የምትዘንጠው ወንድ ልጅ ለማማለል ነው። ሴት ልጅ ሽክ ብላ የምትወጣው ወንድ ልጅ ለማሻፈን ነው የምትሉ ሰዎች አይደለም። የኔ ወንድም ተሳስተሃል። አይደለም አይደለም። መስታወት ባየሽ ቁጥር ራሷን እወሽ ሳምር ልትል ነው። መስታወት ባየሽ ቁጥር
አሁን ገና ከረፈደ በስተርጅና የገባኝ ነገር ድሮ ጓደኞቼን ሼባ ሲጠብሱ ያጣጣልኳቸው ነገር ጸጸተኝ ጸጸተኝ። አሁን መሄጃ እንኳን የምሬን ነው።
አንቺ ሆንሽ ሼባዋ።
ፀጉሬን ተሰርቼ እንኳን አምሬ መውጣት አልችልም። ማንም ጋር አልሄድም።
ጥጋብ ሆነ ሆኖ ግን ያሞኝ ጓደኛ ስልክ ማያነሳ እሸቱ ቅድም እየቀዳው አግኝቶኝስ እግሬን ጠቀጠቀኝ፣ ምናምን የምጠቀጥቀኝ ምናምን ስለው እንዳልመታሽ ወግጂ ምናምን አለኝ።
ጅንጀና በገጠር
ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጦቴ ውስጥ ያኖርኩትን 10 ብርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይህም ባላገርስ ያማረበት መስሎት ነው። ንገረው እሺ፣ አሁን ይመልስልኝ፣ ምስር የምገዛበት ነው። ምን አንተ ትሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው። እሺ ስጠኝ፣ ግን እሱንም የወሰደብኝን 10 ብር ፈልገዋለሁ። ምስሩን ባንተ ብገዛ 10 ብሩ በደረሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ። ይህም ባላገር ንገረው እሺ። ጭቃስ ያማረበት መስሎት ነው። እሺ በቃ እሺ።
እኛ ምን እናድርግ?
ይቅርታ ቆየሁባችሁ።
አንተ ያማል እንዴ? አበል እንዳለው ታውቃለህ?
ስብሰባ አበላለሁ።
አዎ አበላለሁ።
አበል እንዳለው በቃ ጥንጥዬ ራሱ አላረፍድም ነበር።
አሁን አለ
ደቂቃ ብቻ ጠብቅ። ምን እናቴ፣ አያቴ፣ አባቴ ቤት ቁጭ ብሏል። እዚህ ስብሰባ ላይ መጥቶ አበል ይሸጥ።
አንተ አትከራከር።
አበል ጋር በተያያዘ እኮ ሰው አይታማማ። መንግስት ቢሮ ላይ ምናምን አበላለው ከተባለ ሰው ጀለሱን ሰብስቦ ወንድም፣ እህት፣ አጎት፣ አክስት ምናምን እንካ አንተ ፈርም አንተ እንካ ብሎ ሰብስቦ ነው። በእነሱ ሁላ ስም ይበላል። ሳይመጡ ላይ ይበላል እኮ። አሻንጉሊት ለማልበስ ማስታወቂያ ብቻ።
ሹሩባ ተሰርታ ክፍያ አልከፍልም በማለቷ እንደ ቡቲክ አሻንጉሊት ጸጉር እንድታስተዋውቅ ተፈርዶባታል።
ጭራሽ።
አሻንጉሊት ታወራለህ። ጸጉሯን በሰባ ጸጉሯን በሰባ።
በዕዳ ተይዘዋል ማዘር።
50 ይመቻል።
ጭራሽ።
ጸጉሯን በሰባ ጸጉሯን በሰባ ለወንድ አይሸጥም አባ።
እሺ።
ዝቅ በይ። ጸጉሯን በሰባ ጸጉሯን በሰባ።
ከዛ የዛን ቀን ልቤ እስኪቀልጥ ሲሰማኝ እኔ ራሴ የለውም ወደ ሌላ ሊወስደኝ ሲል ብቅ እያልኩ አባቴ እያልኩት አብነት አድራለሁ ብዬ ወጥቼ ተነስተን ደብረ ዘይት ጠፋ ሄድን።
ድንግልናዋ እንዴት እንዳጣች።
ደብረ ዘይቶች ድንግልናዬን ጠብቁልኝ፣ እዛ ነው ያጣሁት። በቃ ሌሊት ሙሉ ስለምነው ሲያመኝ ሲተወኝ፣ ውይ ይቅር በእናትህ በእግዚአብሔር ስለው ሲተወኝ፣ በቃ ይቅር ሲል ተነስቶ ደግሞ ሌሊት ከዛ አስቀመቀመኝ። የዛን ቀን ቢራ ይሁን የሆነ ነገር በኮካ አድርጎ ጠጣ። No wine፣ አክሱማይት wine በኮካ እንዲያስደፍር ደፋር እንድንሆን ብለን ጠጣንና ምንም ህመሙ ግን ስለጠጣው አይድንም። ውይ ስለው ኧረ በእናትሽ ዝም በይ በቃሽ ይቅር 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 ስንል ምንም አድሮ በዛ በማግስቱ ከሰዓት በኋላ ነው የተወሰደው። ከዛ ተወሰደ እልሃለሁ።
ሰበር ዜና! ለሴቶች በጆሮ የሚሰጥ የወሊድ መቆጣጠሪያ መድኃኒት መጥቷል። ስሙም እምቢ ይባላል። እግር አልከፍትም ይባላል።
ኧረ ተይ።
አልሰጥም ይባላል። አስተማማኝ ነው፣ ተጠቀሙ።
Hello everyone, it's very nice to be my feeling for to tell you my background there. It's really amazing for come to Ethiopia with some of my friends group in together, studying together. But at the same time, it's really sharing how to it. So what? It's you yeah, a lot of things, because also sometimes you can't hear seriously for the government. It's going to be a lot of why, what don't right wrong, what just sometimes yeah, it's a little, little hard, but to actually, this I don't know the home, the job, always at the same time, yes, but back to America. Yes.
Yeah, you're right.
Thank you for
Yeah, okay. Thank you, thank you. You're right, you're right. I understand. ተረድቻታለሁ። እኔ ተረዳችኋት እናንተ?
ይሄ ከጀርባ የምትመለከቱት ጨርቅ ላይ ያለው ብሎን፣ ሚስማርና ቁልፍን ጨምሮ ከ110 በላይ ብረታ ብረት በዛሬው ዕለት በሀገራችን በኢትዮጵያ ከሰው ሆድ ውስጥ የወጣ ጉዳዩ የተፈጠረው እዚሁ አዲስ አበባ አለርት ሆስፒታል ውስጥ ሲሆን ከ3 ሰዓት በላይ በፈጀ የቀዶ ሕክምና ከአንድ 46 ዓመት ዕድሜ ካለው ግለሰብ ውስጥ ነው ይህ ሁሉ ብረታ ብረት የወጣው። የሁላችሁም ጥያቄ የኔም ጥያቄ የሚሆነው ሰውየው እንዴት በህይወት ኖረ የሚለው።
ሰውየው በህይወት ኖረ፣ እሱም በጣም ከባድ ጥያቄ ነው። ሁለተኛው ደግሞ ይሄ ሁሉ ነገር እንዴት ውስጡ ሊገባ ቻለ ነው። እንዴት ገባ? ግራ ነው የሚገባው አይደል? ይሄ መዓት ነገር እኮ። ኧረ ላሽ ምንድን ነው? ጉድ ፈላ። እንደዚህ
መንገድ ላይ ሽንትሽ ቢመጣ ምን ታደርጊያለሽ?
ምንም።
ብዙ
ምንም።
ምንም ማድረግ አልችልም። ሸነዋለሁ ወይም በምንም ውስጥ ምንም ማድረግ አልችልም። ሸናለሁ ሊሆን ይችላል፣
አልሸናም ሊሆን ይችላል።
በምን ነው የምትመርጠው? ወጥሯ ካለ ራሷ ፍቅር እንዴት ነህ? ፍቅርን ያገኘሁት ጥያቄ አለ። ለፍቅር ጥያቄ አለ። ይኸው ፍቅር ራሱ በአካል ወይ ፍቅር
እያሉ
እያለ። በኢትዮጵያ የትኛውም ካፌና ሆቴል ሽንት ቤት መቆለፍ አይችሉም። ማንኛውም መንገደኛም ሽንቱን ወይም ሌላ ነገር መጠቀም ይችላል ይላል። ግን ብዙ ጊዜ ቁልፍ ነው። Master key ይሰጠን መንግስት።
አሪፍ ነው። Master key ቢኖረን አሪፍ ነው። ይሄ እንደ ህግ የተቀመጠ ነገር ነው። By the way የትኛው ሆቴል ይሁን ምን ይሁን public አገልግሎት የሚሰጥ ተቋም ግዴታው ነው። በቃ አላስጠቅምም ምናምን አይችልም። በቃ ግዴታው ነው፣ ማስጠቀም መቻል አለበት። እያዛችሁ ካለ መንገድ ላይ ሄዳችሁ ምናምን መብታችሁ ነው፣ ገብታችሁ መጠቀም መብታችሁ።
እንዴት ናችሁ? በየቀኑ ቡና መጠጣቴ የጡቴን መጠን ሊቀንሱ ይችላሉ ብላችሁ አስባችሁ ታውቃላችሁ? ምን መሰላችሁ? በየቀኑ ከ3 ሲኒና ከዛ በላይ እናም ደግሞ ለ6 ወርና ከዛ በላይ ጊዜ የወሰዱ ሰዎች የጡታቸው መጠን ቀንሷል ማለት ነው።
ቡና የምትጠጡ ሴቶች ብቻ ይህንን ቪዲዮ ተመልከቱት። ያው ከጡታችሁ ጋር በተያያዘ የተሰጠ ዶክተር የሰጠችው ምክር ነው፣ ይጠቅማችኋል።
ምንድን ነው አንተ? ኧረ አባዬ ደግሞ
ለ father በመጀመሪያ ደሞዝ አረቄ
እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ። ፈልገህ ነው ያልከኝ? ስማ፣ ሮንድ ተረኛ ስላልነበርኩ ነው። ሮንድ ተረኛ ስላልነበርኩ ነው የተረገዝከው። አንተ ድንገቴ ከረፈፍ።
አባራዊም ቦዘኔ አባይ አባሮ ዛሬ በመጀመሪያው ደሞዜ ቺናረቄ።
ውሃ ሞልተህ ልሸውደኝ ነው
አባዬ። እኔ ልጅ
አላረገውም።
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ፣ ይኸውልህ
ምንድን ምን ታደርጋለች? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ፣ አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያስ አንተ የተረገዝክ ቀን ይኸውልህ የዘር ሐረግ አይደለም ወርቅ ነው የረጨሁት። ወርቅ ነው ያፈሰስኩት። ወርቁ ወርቁ
አረቄ አምጥቶ እንደዚህ።
ነይ ግባ፣ ና ግባ፣ ና ግባ። ስማ ይኸውልህ ውስጥ እግሩ ከላይ ሁሉም ነገር ይታሽ፣ ጀርባ ወገቡን ይሻው ደክሞት ሊሆን ይችላል። ምን ይላል እንዴ? ጋሽ ገሬ እንዴት ኖት? ሰላም ኖት ወይ? እንዴ ወንድ ልጆት ይንከባከቡታል? እንዴት ነው?
ያለ ካልሆነ ከሌለ የለም ነው ነገሩ። ማለት ቤተሰብ ውስጥም አንዳንዴ እንደዚህ አይነት ነገር ጣልቃ ሊገባ ይችላል አይደል? ይገባል። ገንዘብ ከባድ ነገር ነው።
አይሰሙንም እንጂ እኮ ቸግሮናል።
ቸገራችሁ እናንተም።
እኔና ባያ ቸግሮናል። ደግሞ አስገቧል።
25 ዓመት ሲሞላችሁ እነዚህን አራት ነገሮች መገንዘብ መቻል አለባችሁ። ብዙ ሰው ከረፈደ በኋላ ነው የሚገባው። የመጀመሪያው ማንም ሰው ስለእናንተ ምንም የማያውቅ ከሆነ life ኣችሁ 100% የተሻለ ይሆናል። ሁለተኛው በህይወታችሁ እናንተ መሆን የማትፈልጉበት ቦታ ላይ ካሉ ሰዎች ምክርን አትቀበሉ። ሶስተኛ ሁሉም ሰው ማንነቱን ያሳውቃችኋል፣ ብቻ ጊዜ ስጧቸው። አራተኛና የመጨረሻው ደስተኛ ለመሆን ሚስጥሩ ነፃነት ነው። ነፃ ለመሆን ደግሞ ሚስጥሩ ድፍረት ነው። በህይወታችሁ ነፃነታችሁን ለማግኘት ግዴታ ውሳኔ መወሰን አለባችሁ።
ሰው ሲያጨበጭብላችሁ ሆይ ሆይ ሲላችሁ እውነት እንዳይመስላችሁ። እንዲህ ባለ እጁ ሊያወርዳችሁ በጣም ነው የሚፈጥነው። እሱ ነገር ውስጥ ተቀምጧል። እንደ ህይወት መመሪያ ነው ያዝኩት። አሁን የፈለገ ውይ ጎበዝ አደግዬ እንደዚህ ስወድሽ ሳደንቅሽ ብትለኝ ደስ ይለኛል፣ ግን አያሳብጠኝም።
ለምሳሌ ዝነኛ ሲሆን ሰው ሊያደርግ የሚችል የነበረውን አንቺ የማታረጊያቸው ነገሮች?
ምንም የለም። Walk አረጋለሁ፣ በሰላም በታክሲ ሄዳለሁ፣ በመኪና የሚሄዳለሁ። ምናልባት አንዳንድ ሰዎች የማይገቡበት ቦታ እኔ እገባለሁ።
የት ለምሳሌ?
የፈለክበት ምንም አይመስለኝም። ሰዎቹ ምንም አይመስላቸውም። ለምን እኔ ምንም አልመሰለኝማ።
ሽንኩርት ምናምን ተጋፍተሽ ትገዣለሽ?
የትም እገዛለሁ። እዚህ በእግርሽ ትሄጃለሽ እንዴ ምናምን ብለውኝ ያውቃሉ። እሄዳለሁ። እኔ ነኝ እኮ የምኖረው፣ ኑሮ የኔ ነው ያንተ አይደለም። ማንነትህን ከተቀበልከው ችግር አይመስለኝም።
አሪፍ አባባል ነው አይደል? ማንነትህን ከተቀበልከው በቃ እውነቷን ነው።
አልፈልግህም።
እቴ አንቺ ምንድን ነው የምትጨቀጭቅኝ? አልፈልግሽም።
ሰው ሲመጣ ሰው ዞር ሲል ይለምናል።
እኮ እኔም አልፈልግሽ ጭራሽ።
እቴ
ኧረ በእናትህ እንዴ፣ በእናትህ አትሟዘዝብኝ።
ልክ ሰው ሲያይ ይቀየራል።
እቴ አንቺ አትጨቅጭቅኝ፣ አልፈልግሽም። አንቺ ምንድን ነው የምትለምኚኝ?
አሁን ሊለምናት
አልፈልግሽም።
አልወድሽም። ያለኸው ምን ሆናለሁ አንቺ ከሌለሽ?
ሂድልኝ ከዚህ በእናትህ፣ ወደዛ በእናትህ ሂድልኝ፣ ልቀቀኝ። ኧረ ልቀቀኝ።
ጋማ።
ይህ mother።
በዚህ እድሜ እኔ ከአንተ ጋር ሰጣ ገባ ልግባ እንዴ?
ኧረ mother፣ እኔ ልግባልሽ።
የቤት ኪራይን ትሰጠኝ እንደሆነ ስጠኝ በጊዜ።
ኧረ mother እከፍላለሁ። አሁን እኮ ወደዛ እየሄድኩ እኮ ነው ያገኙ።
ነፍሱን ይማረውና እንደ ማይክል ጃክሰን የጫማ ኮቴ እንዳይሰማ በጥፍር መሄድ እድሜ ልክህን አይሰለችህም?
እንደ ማይክል ኑሮ ነው።
ማለት አሁን ስለ ቤት ኪራይ ላወራ ሳይሆን ልጄ ከውጭ ትመጣለች፣ ቤት ያስፈልጋታል። የኔ ወንድም።
የእርሶ ልጅ እና እርሶ ቤት ሊለቁሎት ነው?
አንተ ነህ እንጂ የምትወጣ።
ጭራሽ።
ማዘሩ ምን ሆነዋል? እርሶ እንደው ሁልጊዜ እንደዚህ ነው እንዴ?
ወይኔ ላሳድግህ የዶንኪ ቲቪ ልጅ።
መንፈስ ቅዱስ የቂጥ ጋር ነው የያዘው።
ይሩጣ ከዚህ።
እኔ የምለው ሰሞኑን የነካሁት ነገር ሁሉ የሚነዝረኝ እኔም ብቻ ነው? ከዚህ በፊት ያጋጥመኛል።
ኧረ አንቺን ብቻ አይደለም። አይደለም።
አሁን ግን ብሷል። ብርድ ስለሆነ ይሁን አላውቅም ለምን እንደሆነ።
በጣም።
ብርድ ልብሱማ አይወራ። ብርድ ልብስ የሆነ ልለብሰው ስል ሳወልቀው በቃ ጣ ጣ እያለ እየነዘረ፣ በር ስነካ፣ ከሰው ላይ እቃ ስቀበል፣ የሆነ ነገር ስነካ፣ ብቻ በየአጋጣሚ ሁሉ vibrate ያደርጋል። እንደ ኤሌክትሪክ የያዘኝ እስኪመስለኝ ድረስ ይነዝራል። እና እስቲ እኔ ብቻ ነኝ ወይስ እናንተም ጋር አለ? ንገሩኝ።
ኧረ አንቺ ጋር ብቻ አይደለም። እኔ ይኸው በቃ በጣም ያስቸገረኝ ነገር ማለት ነው። በቃ ከወቅት አለው፣ ከአየር ሁኔታው ጋር በተያያዘ ነው ይሄ ነገር የሚፈጠረው እና በቃ ኤሌክትሪክ እንዲያዙ ሰውም ስነካ አንዳንዴ የሆነ በጣም ይነዝራል እና እቃ ምናምን እንዳለችው ብርድ ልብስ፣ ይሄ ጨርቅ፣ ይሄ እንትን የሆነ ነገርማ ተውት፣ በቃ እንዳለ ነው የሚነዝረው ማለት አንዳንዴ ሁላ የሆነ ሰው ጋር በተለይ የሆነ shock ያደርጋል በጣም።
ነጮቹ "When in Rome" የሚባል አባባል አላቸው። "When in Rome, do as Romans do" እንደማለት፣ ሮማ ውስጥ ስትሆኑ ልክ እንደ ሮማውያን ሁኑ እንደማለት ነው። አንዳንዴ የማትጠብቁት ቦታ ልትገኙ ትችላላችሁ። የዛኔ when in Rome።
እኔ በጣም መወዳት አባባል ነች እቺ "when in Rome"። Like አስቡት እሺ፣ ሁልጊዜ ማለት ነው። ይህን ነገር የማታውቁ ሰዎች ካላችሁ አስቡት። ምንድነው? ለምሳሌ የሆነ በቃ አዲስ የሆነ environment ውስጥ ልትቀላቀሉ ትችላላችሁ። መገኘት የሌለባችሁ ቦታ ልትሆኑ ትችላላችሁ። መስራት የሌለባችሁን ስራ እየሰራችሁ ልትሆኑ ትችላላችሁ። ብቻ መሆን ያልነበረባችሁ ቦታ ልትሆኑ ትችላላችሁ። የዛኔ "when in Rome" የሚባለውን ነገር ያው ሮም ውስጥ ከሆንክ እንደ ሮማውያን መሆን መቻል አለብህ ነው። So እዛ ጋ ከዛ ነገር እስክትወጡ በቃ እዛ ጋ ያንን ነገር መመሳሰል መቻል አለባችሁ እስክትወጡ ማለት እዛው መኖር ሳይሆን ያ ነገር እስኪያልፍ ተመሳሰሉ ነው። ከሁኔታው ጋር ተመሳስላችሁ ግን ከዛ ወዲህ የራሳችሁን ነገር ማድረግ ነው። ግን ከዛች ነገር ለመውጣት በቃ መመሳሰል መቻል አለባችሁ። ካልሆነ ችግር ውስጥ ነው የምንገባ። የሆነ እየተቃረነ ሌላ ነገር ውስጥ ስለምንገባ ይጠቅመናል። ችግር ምንም ነገር ውስጥ ስንሆን "when in Rome" የሚለውን እናስታውስ።
እማማ ዝናሽ የታይታኒክ መርከብ ሲሰምጥ 3 ዓመታቸው ነበረ። የመጀመሪያው የዓለም ጦርነት ሲጀምር 5 ዓመታቸው ነበረ። ስፔን ውስጥ ከባዱ ጉንፋን ሲጀምር 9 ዓመታቸው ነበረ። ሁለተኛው የዓለም ጦርነት ሲጀምር 30 ዓመታቸው ነበረ። የሰው ልጅ ለመጀመሪያ ጊዜ ጨረቃ ላይ ሲወጣ 60 ዓመታቸው ነበረ። የኮቪድ ቫይረስ ሲጀምር 110 ዓመታቸው ነበረ። በዚህ ሁላ እድሜ ውስጥ ግን ያላዩት አንድ ነገር አለ። እሱም ክርስቲያኖ ሮናልዶ የዓለም ዋንጫ ሲበላ ነው።
አሬ ተመታ። እኔ ማለት ይህን ሁሉ ነገር አጥንቶ በጣም አሪፍ ነገር ያወራል ብዬ ነበረ። ተው ተው ተው። ቤተሰቦች፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።